እና የሩታ የፍቅር ነገር ተከርኖ ይብሰል ሲሉ የማዳም ቅመሞች አቤቱታቸውን እያቀረቡ ነው። ታዲያ ዜድዬ 25 ደረሰ፣ 4 ቀን ቀረው። መልሽ የሩታና የአብርሽ ሰርግ እንዴት ነው ለምትሉኝ፣ አይ ሰርግ ሁለት ልብ ያለው ሁለት ሀገር ይኖራል ሲሉ አልሰማችሁም ወይ? አብርሽዬ እንግዲህ ሩታን ነው ፍቅርን ነው የሚያገባው ለምትሉትም በዚህ አጋጣሚ ዜና ይድረሳችሁ። አዎ አብርሽዬ ሩታን ሊያገባ ቀናቶችን ቢቀሩትም ነገሮቹ ሁሉ ውስብስብ ሆነውበት ኑሮ ስለተወደደና ጊዜዎችን ገፋ ገፋ እያደረጋቸው መሆኑ ተሰማ። ስለዚህ እህቶቼ አንድ በርበሬ እንኳን ኪሎ ለመግዛት ስንት እንደሆነ ሁላችንም እናውቃለን። ስለዚህ አብርሃምን ተረዱት። የቤት ኪራይ ሳይቀር በጣም over ስለወጣባቸው የሰርጉ ሁኔታ 25 ይድረስና እንነጋገርበታለን ስል ከወዲሁ አስተላልፋለሁ። በ25 ግን ካልተገኘ ሆኔ ያው የሰርጉ ነገር ቀርቷል ነው። በ25 ግን ሚዲያ ላይ ካገኛችሁኝ ሰርጉ አለ ነው። ስለዚህ እኔ እኮ መጋቢ ሰኔ፣ ሐምሌ፣ ነሐሴ ይሄ ነው ሰርጉ አላልኩም፣ 25 ነው እንጂ ያልኩት ማለት ነው። እና በጣም ይገርማል። እንግዲህ ማይክል ጃክሰን እንዴት ነው ውበቱ፣ አይ አወየ ልጅነቱ የሚባለውን ታሪክ እንግዲህ አብርሃም ታደሰ ብራንዱ ምርጡ እንደው ዜድዬ ድንግሉንስ ከሁለቱም አግኝቷል ወይ ለምትሉ እንዴ ምን ጥርጥር አለው እያልኳችሁ አይደለም ወይ? የድንግሉ ሁኔታ ላሳሰባችሁ ልጆች መቼም ሰርጉ ሲደርስ ገንፎ አበላችኋለሁኝ በማለት እኔም ከወዲሁ አስታውቃለሁ። ስለዚህ አብርሃም ታደሰ አሁንም ይሄንን ቪዲዮ እባክህ ዜድዬ ያቁምልን ለምትሉ እና ይሄንን ቪዲዮ ካቆመ ምን ሰርቶ ይብላ ነው የምትሉት፣ ምክንያቱም አገራችን ላይ ስራ እንኳን እንደፈለጉ ወጥተው እንዳይገቡ ችግር ስለሆነባቸው አሁን በ social media ወጣቱ ተሰማርቶ ስለሆነ ያለው ይሄንን ነገር እየሰሩ እነሱም ከፍ ከፍ ይበሉ። የማዳም ቅመሞችም subscribe ኣቸው እየሄደ እንደሆነ የብዙዎቻችን መልስ ነው።